ዘጸአት 7። እግዚአብሔር ሙሴን እንዲህ አለው፣ ልብ በል፣ እኔ አንተን ለፈርዖን እንደ አምላክ አድርጌሃለሁ። ወንድምህ አሮንም ያንተ ነቢይ ይሆናል። እኔ የማዝህን ሁሉ ትናገራለህ። ወንድምህ አሮንም እስራኤላውያንን ከአገሩ እንዲወጡ ይለቃቸው ዘንድ ለፈርዖን ይነግረዋል። እኔ ግን የፈርዖንን ልብ አደነድናለሁ። ታምራዊ ምልክቶችንና ድንቆችን በግብፅ ላይ በብዛት ባደርግም እንኳ አይሰማችሁም። ከዚያም እጄን በግብፅ ላይ አደርጋለሁ፣ በኃያል ፍርድም ሰራዊቴን ሕዝቤን እስራኤላውያንን አወጣለሁ። እጄን በግብፅ ላይ ስዘረጋና እስራኤላውያንንም ከዚያ ሳወጣ ግብፃውያን እኔ እግዚአብሔር መሆኔን ያውቃሉ። ሙሴና አሮን እግዚአብሔር እንዳዘዛቸው አደረጉ። ፈርዖንን ባነጋገሩበት ጊዜ ሙሴ ዕድሜው 80 ዓመት፣ አሮን ደግሞ 83 ነበር። እግዚአብሔር ሙሴንና አሮንን እንዲህ አላቸው፣ ፈርዖን ታምር አሳዩኝ ባላችሁ ጊዜ አሮንን እንዲህ በለው፣ በትርህን ውሰድና በፈርዖን ፊት ጣላት፣ ከዚያም እባብ ትሆናለች። ስለዚህ ሙሴና አሮን ወደ ፈርዖን ሄደው እግዚአብሔር እንዳዘዛቸው አደረጉ። አሮን በትሩን በፈርዖንና በሹማምንቱ ፊት ጣላት፣ እባብም ሆነች። ከዚያም ፈርዖን ጠቢባኑንና መተተኞቹን ጠራ። የግብፅ አስማተኞችም በድብቅ ጥበባቸው ያንኑ አደረጉ። እያንዳንዱ የያዛትን በትር ጣለ፣ እባብም ሆነች። ነገር ግን የአሮን በትር የእነርሱን በትሮች ዋጠች። ሆኖም የፈርዖን ልብ ደነደነ፣ እግዚአብሔር ተናግሮ እንደነበረውም አላዳመጣቸውም። ከዚያም እግዚአብሔር ሙሴን እንዲህ አለው፣ የፈርዖን ልብ ደነደነ፣ ሕዝቡን ለመልቀቅ አልፈቀደም። ወደ ውሃው በሚሄድበት ጊዜ ማልደህ ወደ ፈርዖን ሂድ፣ እንድታገኘውም በአባይ ዳር ተጠባበቅ። ወደ እባብ ተለውጣ የነበረችውንም በትር በእጅህ ያዝ። ከዚያም እንዲህ በለው፣ የዕብራውያን አምላክ እግዚአብሔር ሕዝቤ በምድረ በዳ ያመልኩኝ ዘንድ እንዲሄዱ ልቀቃቸው ብዬ እንድነግርህ ላከኝ። አንተ ግን እስካሁን ድረስ እሺ አላልህም። እግዚአብሔር የሚለው ይህ ነው፣ እኔ እግዚአብሔር እንደሆንሁ በዚህ ታውቃለህ። እይ፣ በዚህች በእጄ በያዝኋት በትር የአባይን ውሃ እመታለሁ፣ ወደ ደምም ይለወጣል። በአባይ ወንዝ ውስጥ ያለው ዓሣ ይሞታል፣ ወንዙ ይከረፋል። ግብፃውያንም ውሃውን መጠጣት አይችሉም። እግዚአብሔር ሙሴን አለው፣ አሮንን በትርህን ውሰድና በግብፅ ውሆች ላይ ይኸውም በምንጮች፣ በቦዮች፣ በኩሬዎችና በውሃ ማጠራቀሚያዎች ላይ እጅህን ዘርጋ ብለህ ንገረው፣ ወደ ደምም ይለወጣሉ። ከእንጨትና ከድንጋይ በተሰሩ ውሃ መያዣዎች ውስጥም ሳይቀር በግብፅ ምድር ደም በየቦታው ይሆናል። ሙሴና አሮን እግዚአብሔር እንዳዘዛቸው አደረጉ። እርሱም በንጉሡና በሹማምንቱ ፊት በትሩን አንስቶ የአባይን ወንዝ ውሃ መታ። ውሃውም በሙሉ ወደ ደም ተለወጠ። በአባይ ያሉት ዓሦች ሞቱ። ወንዙም ከመከርፋቱ የተነሳ ግብፃውያኑ ውሃውን ሊጠጡት አልቻሉም። በግብፅ ምድር ሁሉ ደም ነበረ። የግብፅ አስማተኞች በድብቅ ጥበባቸው ተመሳሳይ ነገር አደረጉ። የፈርዖንም ልብ ደነደነ። ልክ እግዚአብሔር እንደተናገረው ሙሴንና አሮንን አልሰማቸውም። ተመልሶ ወደ ቤተ መንግስቱ ገባ እንጂ ይህን ከቁም ነገር አልቆጠረውም። ግብፃውያን ሁሉ የወንዙን ውሃ መጠጣት ባለመቻላቸው ውሃ ለማግኘት የአባይን ዳር ይዘው ጉድጓድ ቆፈሩ። እግዚአብሔር አባይን ከመታ 7 ቀን አለፈ።